በህይወታችን የምንወስናቸው ውሳኔዎች እግዚአብሔርን ያማከሉ፣ እግዚአብሔርን ያማከሩ ቢሆኑ መልካም ነው።
እንደምን ከረማችሁ? ጌታን እናመሰግናለን። ሰላም ናችሁ? ጌታ ደግሞ ረድቶን እንደገና ስለተገናኘን ጌታን እናመሰግናለን። ክብር ለጌታ ይሁን። እግዚአብሔር በጸሎት ጊዜ ሲናገረን ነበረ፣ በዝማሬም ጌታ ሲናገረን ነበረ። እስኪ እንቆምና አንድ ስፍራ የእግዚአብሔርን ቃል አንብበን ጸልየን የእግዚአብሔርን ቃል አብረን እንከፋፈላለን። ክብር ለጌታ ይሁን። የሩትን መጽሐፍ እናወጣና ሩት ምዕራፍ 1 ከ16 ጀምሮ ያለውን እስከ ቁጥር 18 ድረስ አነበዋለሁ። እንደዚህ ይላል። አለሁና በምታድሪበትም አድራለሁና እንድተውሽ ካንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ያነበብነው የመጽሐፍ ቅዱስ ክፍል የምታውቁት የሩት መጽሐፍ ላይ ነው ያነበብኩላችሁና የዛሬ ውሳኔያችን የነገ ሕይወታችን መሰረት ነው። የሰው ሕይወት ውሳኔውን እንደሚመስል ብዙ ሰዎች ይናገራሉና በዚህ ሐሳብ ዙሪያ ነው የምንነጋገረው። ክብር ለጌታ ይሁን። የሩትን ታሪክ እንደምታውቁት በጣም አራት ምዕራፍ ነው ያለው። በጣም beautiful የተጻፈ ታሪክ ነው። ግን በአራት ምዕራፍ ያበቃ ታሪክ አይደለም። በጣም ዘመን የተሻገረ፣ ትውልድ የተሻገረ፣ እኛም ጋር የደረሰ ታሪክ ነውና በዛ ሐሳብ ዙሪያ እንነጋገራለን። በጣም የሚገርመው የሩትን መጽሐፍ ማለት ያነበብኩላችሁን ክፍል ከዛ ከፍ ብሎ ያለውን ብታነቡት ኑኃሚን እነዚህን ሁለት ሰዎች ተስፋ በሚያስቆርጥ መንገድ ነው እንዲመለሱ የነገረቻቸው። እኔ ጋ ተስፋ የለም፣ ልጅ አሁን ባል አግብቼ ልጅ ወልዳለሁ እንኳን ብል ባል ለማግባት አርጅቻለሁ፣ እድሜ ሄዷል። እናንተስ እንደው ልጅ አሁን በሆዴ ውስጥ ልጅ ቢኖር ብወልድ እንኳን ልጆቹ አድገው ባል እስኪሆኑላችሁ ድረስ ትጠብቃላችሁን? እና እኔ በቃ እግዚአብሔር ያስመረረኝ ሴት ነኝ እና እኔ ጋር ተስፋ የለም፣ እኔን አትከተሉኝ፣ ተመለሱ ብላቸዋለች። ኑኃሚን ጋር ተስፋ የሚደረግ ነገር የለም። በኋላ እመጣበታለሁ ወደ ዝርዝር ሐሳቡ። ግን እንዴት ተስፋ በሌለበት እቺ ሩት ተስፋ አድርጋ የተናገረችው ነገር የሚገርም ነው። ወደምትሄጅበት እሄዳለሁ፣ በምታድሪበትም አድራለሁ። ተስፋ ላይኖርሽ ይችላል። ተስፋ ጨልሞብሽ ሊሆን ይችላል። ልጅ በሆድሽ ውስጥ ላይኖር ይችላል። ለኔ የሚሆን ነገር ላይኖርሽ ይችላል። ግን እኔ ለኔ ሳይሆን ላንቺ ስል ካንቺ ጋር እሆናለሁ፣ ካንቺ ጋር እወጣለሁ፣ ካንቺ ጋር እሄዳለሁ፣ በምታድሪበት አድራለሁ፣ በዚያ እሆናለሁ። እንድተውሽ ካንቺም እንድለይ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ነው። ካሞሽ የሚባል ልጅ የሚሰዋ አምላክ ነው ያላቸው ሞዓባውያን። ሞዓባዊት ነች እቺ ሴት። ግን ስለ እግዚአብሔር በባሏም በኩል ይሁን በኑኃሚን በኩል የሰማችው ያየችው ነገር አለ እና ከዚህ ከእግዚአብሔር ጋር ፍቅር ይዟታል። ስለዚህ ተስፋ እያደረገች ያለው ተስፋ የማይደረግባትን ኑኃሚንን ሳይሆን ተስፋ የሚጣልባትን የሰማችውን ያመነችውን እግዚአብሔርን ነው። ስለዚህ እንድተውሽ ግድ አትበይኝ፣ አንቺን ተስፋ አድርጌ አይደለም የምከተለው። በምትሞችበት ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ። በጣም የሚገርመው እስራኤላውያን በሚምሉበት መሐላ ነው የማለችው። Already ገብቷ የእግዚአብሔር ነገር ገብቷታል። የእስራኤል ነገር ገብቷታል። የእስራኤል ተስፋ ገብቷታል። ልክ ኤልሳ ኤልያስን እንዳለው ማለት ነው። ወደ ኢያሪኮ ሄዳለሁ ሲለው በዚህ ቆይ፣ አንተ በዚህ ቆይ፣ እኔ ወደ ኢያሪኮ እሄዳለሁ ሲለው no፣ ካንተ ጋር እሄዳለሁ ብሎ የማለበትን አይነት መሐላ ምላ ነው እግዚአብሔር ይሄን ያድርግብኝ እንዲህም ይጨምርብኝ ካንቺ አልለይም ያለችው። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል የእግዚአብሔር ቃልና። ወገኖቼ በዚህ ዘመን ተስፋ የሚደረግ ነገር የለም አይደል? በዙሪያችን በአካባቢያችን በምናየው ነገር በምንሰማው ነገር ተስፋ እንዳናደርግ ተስፋ ሁሉ የጨለመበት ዘመን ላይ ነው ያለነው። ግን ወገኖቼ የኔና የእናንተ ተስፋ በዙሪያችን በምናየውና በምንሰማው ሳይሆን የሚታየውንና የማይታየውን በፈጠረ በእግዚአብሔር ላይ ነው። ስለዚህ ተስፋ በሌለበት ተስፋ በማድረጋችን ነው እኔና እናንተ መለየት ያለብን፣ መታወቅ ያለብን። በምንሰማው አይደለም። ሩት ኑኃሚን በነገረቻት ባየችው ነገር አይደለም ተስፋ ያደረገችው። እኔና እናንተ በዚህ ዘመን ተስፋ የምናደርገው ምንድን ነው? ተስፋችን ምንድን ነው? መዝሙረኛው ዓይኖቼን ወደ ተራሮች አነሳሁ ይላል። ከፍ ወዳሉት ወደ ተራሮች ረዳትን ፍለጋ፣ ረዳቴ ከወዴት ይምጣ ብዬ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ አይደለምን ይላል መልሶ። መልስ ለነፍሱ ይነግራታል። ወገኖቼ የኔና የእናንተ ተስፋ፣ የኔና የእናንተ ረዳት ሰማይና ምድርን የፈጠረ እግዚአብሔር ነው። ክብር ለአምላካችን ይሁን። የምናየው አይደለም፣ የምንሰማው አይደለም። News የሚባለው ነገር it's not news። የኔና እናንተ ግን ወገኖቼ የ news ን መጨረሻ climax ኡን ነው የሰማነው። Climax ኡ ላይ ነው ያለነው። የኔና የእናንተ መልካም ዜና ክርስቶስ ነው። እሱን ሰምተን ከሱ ጋር ተጣብቀናል። ወስነን ተከትለነዋል። ልክ ሩት ኑኃሚንን እንደተከተለቻት፣ አምላክሽ አምላኬ ሕዝብሽ ሕዝቤ ብላ እንደተከተለችው፣ እኛም ደግሞ የማይለወጠውን፣ ሃሌሉያ፣ ትናንትናም ዛሬም ለዘላለም ያው የሆነውን እግዚአብሔርን ተከትለናል። ስለዚህ ዛሬ እንድትቆርጡ ነው የምነግራችሁ። ቁርጣችሁን አውቃችሁ ጌታን እንድትከተሉ። የሩትን መጽሐፍ እንደው ባጭሩ ብናየው በሁለት ከፍለን ልናየው እንችላለን። የመጀመሪያው ምንድነው ያልኳችሁ መጀመሪያ መግቢያዬ ላይ፣ የዛሬ ውሳኔያችሁ ለነገ ህይወታችሁ ምንድን ነው? መሰረት ነው። ምዕራፍ 1 ምዕራፍ 2ን ስትመለከቱት፣ አራት ምዕራፍ ነው ያለው። ምዕራፍ 1 እና ምዕራፍ 2ን ስትመለከቱ እግዚአብሔር የሌለበት፣ እግዚአብሔር involve ያላደረገበት ውሳኔ የሚያመጣውን ጣጣ ነው የምትመለከቱት። አቤሜሌክ የተባለ ሰው ሚስቱን ኑኃሚንንና ልጆቹን፣ ሁለት ልጆቹን ኬሌዮንንና መሐሎንን ይዞ፣ ዘመኑን ስትመለከቱ በዚያ ዘመን መሳፍንት ይፈርዱበት በነበረበት በመሳፍንት ዘመን በይሁዳ በነበሩበት ሀገር በቤተልሔም ረሃብ ስለነበረ ረሃብን ሽሽት፣ ሞትን ሽሽት ከቤተልሔም ተነስቶ ወዴት ሄደ? ወደ ሞዓብ ሄደ። ከእግዚአብሔር ጋር ተማክሮ ነው? We don't know። አይመስለኝም። እግዚአብሔር ባለበት ሞት የለም። የእግዚአብሔር ፈቃድ ባለበት ሞት የለም። Challenge ሊኖር ይችላል። መከራ ሊኖር ይችላል። ቅድም ወንድማችን እንዳነበበው ማለት ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፌአለሁ እንዳለ በዓለም ስንኖር መከራ ሊኖርብን ይችላል፣ ግን ሞት የለም። እግዚአብሔር በሕይወት የሚያኖር አምላክ ነው። ስለዚህ ይሄ ሰውዬ የወሰነው ውሳኔ ያመጣውን ጣጣ ትመለከታላችሁ። መጀመሪያ እሱ ሞተ። ከዛ በኋላ ሁለቱ ልጆቹ ደግሞ ከአሕዛብ ሴቶች ሚስት አገቡ። እሱም ሌላ ጣጣ ነው። ቀጠለ። ሁለቱ ልጆቹ ሞቱ። ማን ቀረ? ኑኃሚን ብቻዋን ቀረች። ከዛ በኋላ ነው somehow እግዚአብሔር ሕዝቡን እንዳሰበ በሰማች ጊዜ ለመመለስ ወሰነች።
ወደ ስፍራዋ ልትመለስ። መመለስ ይሁንልን ወገኖቼ። አንዱ በህይወታችን ዛሬ ልንወስን የሚገባው ነገር ቢኖር መመለስ ነው። አንዳንዱ የህይወታችን ክፍል ሌላ አቅጣጫ ሄዶ ሊሆን ይችላል። አንድ እግራችን እዛ ጋር ሊሆን ይችላል፣ ሌላ እግራችን እዚህ ጋር ሊሆን ይችላል። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም እንደሚባለው አንዳንዶቻችን ሁለትም ዛፍ ላይ ለመውጣት ወደዚህም ወደዛም እየሞከርን ነው። ስለዚህ ቁረጡና ዛሬ አንዱ ዛፍ ላይ እንድትሆኑ ነው የምነግራችሁ። ክብር ለጌታ ይሁን እና መመለስ ይሁንልን። የመመለስን ውሳኔ ዛሬ እንወስን። በህይወታችሁ ምን እንዳለ አላቅም። እግዚአብሔር ግን ዝም ብሎ አይናገርም። እግዚአብሔር ዝም ብሎ መልእክት አይሰጥም። መመለስ ይሁንልን። ሃሌሉያ። ከዛ በኋላ ኑኃሚንና ሩት እንዳነበብኩላችሁ ሩት ወስና ኑኃሚንን ተከተለች። ኑኃሚንና ሩት ወደ ቤተልሔም ገቡ። ቤተልሔም ሲደርሱ ኑኃሚንን ያውቋት የነበሩ ሰዎች በርቀት እያዩ እቺ ኑኃሚን ነች አይደለችም እያሉ በጥርጣሬ ዓይን ያዩዋታል። ለነገሩስ ኑኃሚን ነኝ፣ ግን ስሜን ኑኃሚን አትበሉት ማራ በሉኝ፣ እግዚአብሔር አስመርሮኛል፣ በሕይወቴ ምሬትን ቀምሻለሁ ብላ ለሰዎች ትናገራለች። ወገኖቼ እግዚአብሔር የሌለበት ውሳኔ፣ እግዚአብሔር የሌለበት እርምጃ፣ እግዚአብሔር የሌለበት ነገር ሁሉ ሁልጊዜ ምንድን ነው የሚያመጣው? ሞትን ያመጣል። ይቀጥልና ደግሞ በሕይወታችን ምሬትን ነው የሚያመጣው፣ ባዶነትን ነው የሚያመጣው። በሙላት ወጥቼ ነበረ ባዶዬን ተመለስኩኝ አለች። እውነት ነው። ሁለት ልጆቿን ባሏን ይዛ ባለትዳርና ባለልጅ ሆና ነበር የሄደችው፣ ግን በኋላ መበለት ሆና ነው የተመለሰችው። አያችሁ፣ እግዚአብሔር የሌለበት ነገር ሁልጊዜ ምንድን ነው የሚሆነው? እንደዚህ ነው የሚሆነው። እና ምዕራፍ 1 ምዕራፍ 2ን ስትመለከቱት ያንን ነው የሚናገረው። ምዕራፍ 2 ላይ እነዚህ ሰዎች ሲደርሱ፣ ቤተልሔም ሲደርሱ already የመከር ወቅት ስለነበረ መቼም የእግዚአብሔርን providence ን በዛው ታያላችሁ። ወደ መቃረም ነው የሄደችው። የመጨረሻ በእስራኤል ውስጥ የሚኖሩ ድሆች የሚያደርጉትን ነገር ቃርሚያ መቃረም ልትቃርም ነው የሄደችው። ከዛ ምዕራፍ 3 እና ምዕራፍ 4 ደግሞ እግዚአብሔር ያለበት፣ እግዚአብሔር involve ያደረገበት፣ እግዚአብሔርን ማዕከል ያደረገ ውሳኔ የሚያመጣውን ውጤት ነው የምትመለከቱት። በከፊል ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን ስትመለከቱ ሩት የወሰነችው ውሳኔ ወስዶ የት ነው የጣላት? ክብር ለእግዚአብሔር ይሁን። በባዶነት ተመልሰው ነበረ። እግዚአብሔር ግን ወደ ሙላት ነው ያስገባቸው። ምዕራፍ 2 ላይ ልትቃርም ሄዳ ባሏ ጋር ነው የተገናኘችው። ቦኤዝ ጋር ተገናኘች። ቦኤዝ ጋር ተዋወቀች። ቦኤዝ ጋር ስትተዋወቅ ምንድነው የሆነው? ቦኤዝ በአካል አያውቃትም ነበር፣ ግን ወሬዋን ሰምቷል። አጫጆቹን ጠየቃቸው። እቺ ቆንጆ ማን ነች ብሎ ጠየቃቸው። እንዴ እቺም አታውቃትም እንዴ? ከኑኃሚን ጋር ተከትላ የመጣችው እኮ የኑኃሚን የልጁ ሚስት እኮ ሩት ናት ተብሎ ተነገረው። እና ሲሰማ አጫጆቹን እንደዚህ አላቸው፣ ስለዚህች ሴት ሰምቻለሁ፣ ለኑኃሚን ያደረገችውን ደግነት አይቻለሁ። ሕዝቧንና አማልክቶቿን ጥላ ይሄንን ሕዝብ ሕዝቤ ብላ እግዚአብሔርን አምላኬ ብላ ወደዚህ መጣለችና እንደውም ከምታጭዱት ተረፍ እያደረጋችሁ ተውላት፣ አታስቸግሯት፣ ተጠንቀቁ፣ ነግሬያችኋለሁ ብሎ አስጠነቀቃቸው። ሩትን ደግሞ ሄዶ ልጄ ሌላ ቦታ አትሂጂ፣ ለመቃረም ሌላ ቦታ አትሂጂ፣ እዚሁ ገረዶቼን ተጠጊ፣ ከነሱ ጋር እዚሁ የኔ ማሳ ውስጥ መቃረሙን ቀጥይበት፣ አይዞሽ ሰምቻለሁ፣ ያደረግሽውን ነገር ሰምቻለሁ ብሎ በጣም ልብን ተስፋ በሚሞላ ነገር በሚያጽናና ነገር እንደተናገራት። መቼም አንድ የመጨረሻ ድሃ ቃርሚያን የሚቃርም ሰው እንዲህ አይነት ነገር ሲሰማ የሚገርም ነው አይደለ? እንዴት በፊትህ ሞገስን አገኘው ብላ ተደንቃ በግንባሯ ተደፍታ እግዚአብሔርን አመሰገነች። ከዛ ወደ አማቷ ሄደች፣ ኑኃሚን ጋር ሄደች። ብዙ እህል ነው ይዛ የመጣችው። ምሳም እንድትበላ ጋብዟት ስለነበረ ምሳ በልታ ለራሷ ጠግባ አትርፋ ለአማቷ ይዛ ሄደች። You see፣ ይቺ ሴት ቃርሚያ ልትቃርም የሄደችው ለራሷ አይደለም። She supporting her mother in law። አማቷን ልትረዳ ነው እየሞከረች ያለችው። እግረ መንገዷን ራሷንም እየረዳች ነው። ስለዚህ አትርፋ ይዛ ሄደች።
ምሳ ከበላችው። ይዛ የሄደችውም ደግሞ ቃርሚያ ቃርሞ እንደመጣ ሰው አይደለም፣ ብዙ ነው። እንዴ ዛሬ የት ነው የቃረምሽው? በጣም የሚገርም ነው ብላ ኑኃሚን ስትጠይቃት፣ ዛሬ የቃረምኩበትማ ቦታ እኮ ባለቤቱ የእርሻው ባለቤት ሰው ስሙ ቦኤዝ ይባላል አለች። ኑኃሚን ይሄን ስትሰማ ሃሌሉያ ነው ያለችው። እግዚአብሔር ይመስገን፣ ምሕረቱን በሕያዋንና በሙታን ላይ ያደረገ እግዚአብሔር ስሙ ይባረክ ብላ እግዚአብሔርን አመሰገነች። ታውቂያለሽ፣ ቦኤዝ እኮ ሊታደጉን ከሚችሉ ሰዎች መካከል ከቅርብ ዘመዶቻችን መካከል አንዱ ነው። ከዚህ በኋላ ሌላ እርሻ አትሂጂ፣ የእሱን ሰራተኞች ተጠጊ ብላ መከረቻት። ከዛ በኋላ ኑኃሚን የራሷን ስራ መስራት ጀመረች። ውስጥ ውስጡን ስለላ ጉድ ጉድ እያለች ቆየችና ምዕራፍ 3 ላይ ስትደርስ ምንድነው ያለቻት? ዝም ብለሽ አትሂጂ፣ ቃርሚያ በምትቃርሚበት አለባበስ ላብላብ እየሸተትሽ አትውጪ። መጀመሪያ ታጠቢ፣ ከዛ ደግሞ ተቀቢ። ልብስ የስራ ልብስ ሳይሆን የክት ልብስሽን ልበሽና ወደ አውድማ ውረጂ። ዛሬ አጣርቻለሁ፣ ሰውየው እህሉን ሊወቃ አውድማው ላይ ያድራል። ሂጂና የምታደርጊውን ነገር አድርጊ ብላ ነገረቻት። ሄደች ወደ አውድማው። በጣም የሚገርመው ነገር ይቺ ሴት ሩት፣ በጣም የሚገርመው ነገር የእግዚአብሔርን ነገር የምትለይ ሴት እንደሆነች ታውቃላችሁ። Somehow እግዚአብሔር በቃ የእግዚአብሔር ፈቃድ የሆነውንና ያልሆነውን እንድትለይ አድርጓታል። ኑኃሚንን አልለይም ያለች ሴት፣ ኑኃሚንን እምቢ ያለች ሴት በአንድ ወቅት፣ አሁን ደግሞ ኑኃሚንን እሺ ብላ በጣም ከባድ ነገር ነው ታውቃላችሁ። ሄዳ እኮ አንድን ወንድ ለባልነት ነው የምትጠይቀው። ያውም አንዲት የአሕዛብ ሴት፣ ያውም ሞዓባዊት ሴት አንድን እስራኤላዊ ሰው ሄዳ ባል ሁነኝ ብላ እንደመጠየቅ አስቡ። ፈት ነች። She's a widow። ቆንጆ ብትሆንም አግብታ ፈታለች። አሕዛብ ነች፣ ሞዓባዊት ነች። ሞዓባውያን ደግሞ በእስራኤል ዘንድ የተጠሉ ማላገጫዎች ናቸው። እንዲህ አይነቷ ሴት ሄዳ አንድን እስራኤላዊ ባል ሁነኝ ብሎ መጠየቅ ከባድ ነው። ግን የኑኃሚንን ምክር ሰምታ ሄደች። ያልሽኝን ሁሉ አደርጋለሁ አለች። እንደተባለውም ታጥባ ተቀብታ ልብሷን ለብሳ ኩታዋን ለብሳ፣ ኩታ እንደለበሰች በጣም እርግጠኛ ነኝ የእግዚአብሔር ቃል በኩታዋ ልብስ ነው፣ ምንድነው እህል ነው ይዛ የመጣችው። ጌታን እናመሰግናለን። የሚገርም ነገር ሆነ። ቦኤዝ የሚባለውም ሰው በጣም በጣም ስነ ምግባር ያለው ሰው፣ በጣም የሚገርም ሰው ነው። ሴት አጠገቡ እንደተኛች ባወቀ ጊዜ ደንግጦ ማን ነሽ አላት። እኔ ዋርሳህ ሩት ነኝ፣ ልብስህን በእኔ ላይ ጣል ባለችው ጊዜ፣ ያው ይሄ የ immorality ጥያቄ አይደለም። በዛ ውስጥ ምንም አይነት ይሄ ጽድቅ የሌለበት ነገር፣ ኃጢአት የሆነ ነገር የለም። እስራኤላውያን የሚያደርጉትን ነገር ነው ያደረገችው። ሄደችና እንዳልኳችሁ የመዋጀትን ጥያቄ ነው የጠየቀችው። አንተ የቅርብ ዘመዳችን ስለሆንክ፣ የባሌ የቅርብ ዘመድ ስለሆንክ በቃ ልትዋጀን የምትችለው አንተ ነህ ብላ ስትነግረው፣ በእርግጥ መዋጀት እዋጃችኋለሁ፣ ግን ከኔ የቀረበ ዘመድ አለ፣ መጀመሪያ እሱ መጠየቅ አለበት አለ። በጣም እንዲህ አይነት ethics ያለው፣ እንዲህ አይነት ስነ ምግባር ያለው ሰው በጣም በጣም የሚገርም አይነት ሰው ነውና ይሄንን አለ። ከዛ በጠዋት ተነሳች፣ እህል አሸከማት፣ ወደ ቤቷ ሄደች። ከዛ በኋላ በማለዳ ተነስቶ ያደረገውን ነገር ታሪኩን እናውቃለንና እነዚህን ሰዎች እንደዋጃቸው እንመለከታለን ማለት ነው። የሩትን መጽሐፍ በተለያየ ጭብጥ summarize ልናደርገው እንችላለን። ግን በዚህ በሩት መጽሐፍ ውስጥ ልናወጣ ከምንችለው ዋና ዋና ሐሳብ ውስጥ አንዱ መሰጠት ነው። የሩትን መሰጠት ታያላችሁ። ሩት ለኑኃሚን የነበራትን መሰጠት፣ በምትሞችበት እሞታለሁ፣ በምትቀበሪበት እቀበራለሁ፣ እንድለይሽ አታስገድጅኝ። እንዲህ አይነት መሰጠት በቃ ሆኖ የማያውቅ ነገር ነው። በጣም የተለየ መሰጠት ነው ለአማቷ። ልትቃርም የሄደችውም ቅድም እንደነገርኳችሁ ለራሷ ሳይሆን ለአማቷ ነው፣ ለኑኃሚን ነው።
ማለት sustain ለማድረግ ነው የዚችን ሰው ህይወት። እና የእሷ መሰጠት በጣም የሚገርም ነው። ግን ኑኃሚንም ደግሞ በኋላ የሩትን መቁረጥ ስታቅ፣ የሩትን ፍቅር ስታቅ፣ ለኑኃሚንም ለሩት የተሰጠ ህይወት ነበራት። ያደረገችውን ነገር ተመልከቱ። ባይጻፍልንም እንኳን I think ሊዋጇቸው ከሚችሉ ሰዎች ጋር የሆነ ያደረገችው ነገር እንዳለ ትመለከታላችሁ። ዘመድ ማን እንደሆነ፣ የቅርብ ዘመድ ማን እንደሆነ ይሄንን ሁሉ ነገር አጣርታለች አስቀድማ። እና ስለ አንቺ ሰምቻለሁ አይደለ ያለው ቦኤዝ፣ ማን ሊነግራቸው ይችላል ስለ ሩት? ታውቃላችኋል፣ አማትና ምራት ነው የሚባለው አይደል? ከነ ስሙ ራሱ የማይዋደዱ፣ በቤተሰብ ውስጥ የማይዋደዱ ቢኖሩ አማትና ምራት ናቸው ይባላል። እና እንደ ልጅ አይነት ባል እንኳን ልታገኝ አትችይም። Even ሩት እንኳን ባል ፈልጋ ልታገባ ብትሄድ እንደ ልጅ አይነት ባል ልታገኝ አትችይም ነበር የምትለው ሌላ አማት ብትሆን። እሷ ግን ባል ፈልጋ እንድታገባ ነው ያደረገችው። ያውም ባለጠጋ የሆነ፣ በእስራኤል የታወቀ፣ ስነ ምግባር ያለው፣ የሚገርም ነውና የኑኃሚንን መሰጠት ታያላችሁና የመሰጠትን ነገር ታያላችሁ በዚህ ታሪክ ውስጥ። ስነ ምግባርን ታያላችሁ። Integrity፣ በተለይ በተለይ ቦኤዝ ያለው integrity በጣም የሚገርም ነው። አይታችኋል ሰራተኞቹ ጋር ሲሄድ እግዚአብሔር ከእናንተ ጋር ይሁን ብሎ ነው የሄደው። እስቲ መስሪያ ቤታችሁ እንደዚህ የሚላችሁ አለቃ አለ እንዴ? No። ስለ ስራ ነው የሚያወራው መጥቶ። እንደምን አደርክ፣ good morning ምናምን እንኳን የሚል አለቃ የለም። ምን አደረግከው፣ የት ደረሰ ምናምን የሚል ነው ያለው። I don't know ቤተክርስቲያን አካባቢ እንኳን እንደሱ የመባባል ነገር ካለ፣ ግን ይሄ ሰው በጣም የገባው ሰው ነው። ሰራተኞቹ ጋር ሲደርስ እግዚአብሔር ከእናንተ ጋር ይሁን፣ ሰላም ለእናንተ ይሁን ብሎ ነው የጀመረው። እነሱም ደግሞ ሲመልሱለት ሰላም ይብዛ ብለው ነው የመለሱለት አይደለ? በቃ እግዚአብሔር ይባርክህ። የነበራቸው conversation የአሰሪና የሰራተኛ ሳይሆን የጓደኛ conversation ነውና ሰውየው በጣም ግሩም የሆነ ስነ ምግባር እንዳለው ታያላችሁ። ለሩት ያደረገውን ነገር ተመልከቱ። መጀመሪያ ሰራተኞቹን እንዳይነኳት አስጠነቀቀ፣ እንዳያስቸግሯት አስጠነቀቀ። ሴት ነች፣ ወጣት ነች፣ ቆንጆ ነች፣ ብዙ ነገር አለ። በዚያ ዘመን ስልክ ተደውሎ እንትን የሚባልበት የለም። They can do anything። ወንዶች ያጭዳሉ፣ ሴቶች ደግሞ ከኋላ ይሰበስባሉ። እና እሷ ደግሞ ሶስተኛው ረድፍ ላይ ተሰልፋ ነው የምትቃርመውና አስጠነቀቃቸውና በጣም የስነ ምግባር ሰው እንደሆነ ትመለከታላችሁ ማለት ነው። በኋላም ቅድም እንደነገርኳችሁ ደግሞ እንዲዋጃቸው ከጠየቀችው በኋላ ያላትን ነገር ተመልከቱ። ከኔ የቀረበ ዘመድ አለ። መጀመሪያ እሱ መዋጀት አለመዋጀቱ ምን ማለት መታወቅ አለበት፣ እሱን ማረጋገጥ አለብኝ ብሎ ሽማግሌዎችን ሰብስቦ ያንን ሰው ጠርቶ መዋጀት እንደሚችልና እንደማይችል አጣርቶ ነው ሩትን ወደ ማግባቱ ነገር የመጣውና የስነ ምግባርን ነገር ታያላችሁ። ሌላኛው የምታዩት በዚህ በሩት መጽሐፍ የእግዚአብሔርን providence፣ የእግዚአብሔርን አቅርቦት፣ የእግዚአብሔርን መለኮታዊ አቅርቦት ታያላችሁ። ምዕራፍ 1 ቁጥር 22 ላይ የመጨረሻው ቁጥር ላይ ሲናገር ምንድን ነው የሚለው? ሩትና ኑኃሚን የደረሱበት ጊዜ የመኸር ወቅት እንደሆነ ይናገራል። ይሄ እኮ በቃ እግዚአብሔር orchestrate አድርጎ ያደረገው የእግዚአብሔር providence ነው እንጂ ሌላ ምንም ሊሆን አይችልም። እነዚህ ሰዎች እኮ ልክ እንደ ያዕቆብ በግመልና ከብት ብዙ እህል ጭነው አይደለም የመጡት፣ ባዷቸውን ነው የመጡት፣ ባዶ እጃቸውን። I don't know ሻንጣ የሚኖራቸው ከሆነ I doubt፣ የለበሷትን ልብስ ብቻ ለብሰው የመጡ ይመስለኛል። እና እነዚህ ሰዎች ሲደርሱ እግዚአብሔር ግን የደረሱበትን ዘመን የእህል ዘመን ነው ያደረገላቸው። ክብር ለእግዚአብሔር ይሁን። እንደሱ ነው የሚያደርገው አይደለ እግዚአብሔር። ልክ ደግሞ ልትቃርም ስትሄድ እንደ አጋጣሚ ሆኖ የቃረመችበት እርሻ የቦኤዝ እርሻ ነበረ ይላል። ወይ አጋጣሚ! ለእሷ ነው ጸሐፊው ነው እንደ አጋጣሚ ያለው እንጂ በእግዚአብሔር ዘንድ ግን አስቀድሞ የታቀደ ነገር ነበረ። ወገኖቼ፣ እግዚአብሔር ሁል ጊዜ በቃ ከፊታችን እኛ በእግዚአብሔር መንገድ እስካለን ድረስ በህይወታችን አስቀድሞ እያዘጋጀ ነው የሚያኖረን። እኔ የኔን ህይወት ወደኋላ ሳየው Recently ዝም ብሎ ወደ ኋላ እየተመለስኩ ህይወቴን ሳየው አንድ ነገር አስባለሁ። መቼም ብዙዎቻችን ኢትዮጵያ ስላደግን ረግረግ አካባቢ ኖራችሁ ታውቃላችሁ። ጭቃ ያለበት፣ አንዳንድ ድንጋይ ጣል ጣል ተደርጎበት ድንጋዩን እየረገጣችሁ የምትሄዱበት ቦታ አለ አይደለ? እና ዝም ብሎ ሳስበው እግዚአብሔር ድንጋይ ጣል ያደርግልኝና እዛች ጋር ሄጄ ቆማለሁ። እና ልክ ደግሞ ሌላ ድንጋይ እስኪያስቀምጥልኝ መጠበቅ አለብኝ። አንድ ድንጋይ ላይ ቆሞ መጠበቅ እንዴት ወገብ እንደሚያንቀጠቅጥ አስቡት አይደለ? አንዳንድ ጊዜ በቃ ወገባችሁ ተንቀጥቅጦ ነው እግዚአብሔር አስጠብቆ ነው ድንጋዩን ጣል የሚያደርገው። ከዛ ሌላ ድንጋይ ጣል ሲያደርግ ደግሞ እሷን ረግጬ አሁንም እቆማለሁ። እና ህይወቴን ሳስበው እንደሱ ይመስለኛል። እና አሁን ገባኝ። I don't have to ረግረጉን መርገጥ አያስፈልገኝም። አንዳንዴ ረግጣችሁ ውይ ረግረግ ነው እንዴ ብላችሁ ተመልሳችሁ ወደ ድንጋዩ ከምትሄዱ ቆሞ መጠበቁ ይሻላል። አንዳንዱ ረግረግ ከገባችሁ የማትወጡበት ሊሆን ይችላል። እና እግዚአብሔር እንዴት orchestrate አድርጎ የሩትንና የኑኃሚንን ህይወት provide ያደርጋቸው እንደነበረ ትመለከታላችሁ። ሌላኛው በሩት መጽሐፍ የምትመለከቱት የመዋጀትን ነገር ነው። ይሄ በጣም ትልቁ ዋናው ሐሳብ ነው ብዬ አስባለሁኝ። ሩት እኔና እናንተን ነው represent የምታደርገው። የዋጃት ደግሞ ቦኤዝ ክርስቶስን ነው represent የሚያደርገው። እኛ እኮ በክርስቶስ ነው የተዋጀነው አይደለ? ሩት ያልተገባት ሴት ነች። አሕዛብ ነች፣ ሞዓባዊት ነች። በእግዚአብሔር መቅደስ እንዳይገቡ የተከለከሉ ናቸው። ይችን ሴት ወደ እስራኤል፣ ከዛ አልፎ ወደ ዳዊት፣ ወደ ክርስቶስም የዘር ሐረግ ውስጥ እንድትገባ ያደረገ የቦኤዝ መዋጀት ነው። እኔና እናንተንም ወደዚህ ወደ እስራኤል ሕዝብ፣ እግዚአብሔር ወደ መረጠ ወደዚህ ወደ እግዚአብሔር ሕዝብነት ያመጣን ክርስቶስ ነው። ክርስቶስ ዋጅቶን ነው። ስለዚህ የመዋጀት ነገር ለእኔና ለእናንተ ምን ያህል important እንደሆነ እናውቃለን። ስለዚህ በዚህ መጽሐፍ ውስጥ አንዱ የምታዩት ነገር መዋጀትን ነው። የመመለስንም ውጤት ታያላችሁ። ምናልባት እሱን ከውሳኔ ውጤት ጋር አብረን እንመለከተዋለን። ግን ዋናው እኔ እያተኮርኩበት ያለው ሐሳብ ግን የውሳኔን ውጤት ነው። በህይወታችን የምንወስናቸው ውሳኔዎች እግዚአብሔርን ያማከሉ፣ እግዚአብሔርን ያማከሩ ቢሆኑ መልካም ነው። ቅድም ነግሬያችኋለሁ። አቤሜሌክ የወሰነው ውሳኔ ያመጣበትን ጣጣ አይተናል። በኑኃሚን ላይ የመጣውን ጣጣ አይተናል። ባዶነትን፣ ምሬትን፣ መከራን፣ ሁለት ልጅን ማጣት ምን አይነት መከራ እንደሆነ ልታስቡት ትችላላችሁ። በጣም ከባድ ነው። ሐዘንን ነው የሚያመጣው። ችግርን ነው የሚያመጣው። ተመርሬያለሁ ነው ያለችው። ምን እያሰባችሁ ይሆን ወገኖቼ? በአእምሯችሁ ነገ ልትወስኑ ያሰባችሁት ነገር ይኖር ይሆን? ወይንም ደግሞ በሁለት ሐሳብ ለመወሰን በጣም እየተቸገራችሁ ያላችሁበት ነገር ይኖር ይሆን? በዚህ ውስጥ የኑኃሚን ደግሞ ወደ ቤተልሔም ለመመለስ ያደረገችው ውሳኔ ያመጣውን ነገር ትመለከታላችሁ። ሩትም የወሰነችውን ውሳኔ ታያላችሁ። ኦርፋ ስማ ተለየቻት፣ ተመለሰች አይደለ? ሩት ግን ተጠጋቻት ይላል። እግዚአብሔርን መጠጋት ያዋጣል ወገኖች። ዛሬ ማያዋጣ ሊመስል ይችላል። በዙሪያችን ያለው ነገር እንደሚያዋጣ ላይነግረን ይችላል። ግን ወደድንም ጠላንም ወገኖቼ እግዚአብሔር ብቻ ያዋጣል። በተለይ በዚህ ዘመን ወደ ግራም ወደ ቀኝም ብንል የሚያዋጣ የሚመስል ነገር በሌለበት በዚህ ዘመን የሚያዋጣ ወደ እግዚአብሔር መጠጋት ብቻ ነው። ሩት ወደ እግዚአብሔር መጠጋቷ ያመጣውን ውጤት ትመለከታላችሁ። ቦኤዝም ደግሞ ወስኖ ሩትን ለመዋጀት፣ አንዲትን የአሕዛብ ሴት ለመዋጀት መወሰኑ ያመጣውን ውጤት ትመለከታላችሁ። ዘሩ በነገስታት ዘር ውስጥ ነው የገባው። ዘመን ነው የተሻገረው። ዘመን አይደለም፣ ትውልድ ነው የተሻገረው። ትውልድ አይደለም፣ በምድር የቀረ ታሪክ አይደለም የቦኤዝ ታሪክ፣ ሰማይ የተሻገረ ታሪክ ነው ያለው። ክብር ለእግዚአብሔር ይሁን። የኔና የእናንተ ታሪክ፣ የኔና የእናንተ ተስፋም ምድር ላይ የሚቀር ተስፋ አይደለም ያለን፣ ሰማይ የሚሻገር ተስፋ ነው ያለን። ሃሌሉያ። እሱን እያሰብን ውሳኔያችን ሁሉ እግዚአብሔርን ማዕከል ያደረገ ይሁን። 2009 ላይ ልጆቻችንን ይዘን ኢትዮጵያ ሄደን ነበርና አንድ ወር ያህል እዛ ቆየን። ልጆቹን ገጠር ሁሉ ይዘናቸው ሄድን። እኔ ተወልጄ ያደግኩበት አካባቢ ይዣቸው ሄድኩኝ። ዮናታን በጣም ደስ አለው። ከብት ከሚጠብቁ ልጆች ጋር አሳለፈ። የገጠር ልጅ ነኝ። የከተማ ልጆች ካላችሁ ይቅርታ አድርጉልኝ። አንድ ሐዋሳ እንግሊዘኛ አስተማሪያችን ኤርትራዊ ነው። እንደዚህ አለ፣ "አስመራ is a small city, አዲስ አበባ is a big village" ብሏል። እና በዚያ ዘመን ማለት ነው። አሁን እንኳን city ሆናለች አዲስ አበባ። ከተማ የሚያደጋችሁ ብትሆኑ ብዙ አትኩራሩ። ቢያንስ አያቶቻችሁ ገጠር ይሆናሉ ብዬ አስባለሁ። እና ገጠር ነው ያደግኩት። ገጠር ወሰድኳቸው፣ እዛ ሰነበቱ። ደስ አለው። በቃ ዮናታን እረኞቹ ጋር ዋለ እና አንድ ቀን ምን አለ? አጎቴን ጠራውና ልጆቹን ጠብቃቸው ነው ወደ ቤት ልመለስ ነው አለው። ልጆቹ እኮ ልጆቹን የሚጠብቅ መስሎታል እሱ። ልጆቹ እኮ ከብት የሚጠብቁ ናቸው። እና ተመለስን። ከዛ ተመለስን እና ወደምንኖርበት ሀገር ስንመለስ ሰዎች ጠየቋቸው፣ እንዴት ነበረ ኢትዮጵያ አሏቸው። ኢትዮጵያ ቆንጆ ነው ግን ያሳክካል አሉ። በጣም ነው የምንጠነቀቅላቸው የነበረው። ግን ልብሳቸው የሚታጠብበት ሳሙና ይሁን ምን ይሁን አይታወቅም፣ ብቻ አለርጂ ከሆነባቸውና ያሳክካቸው ነበር። በጣም ያሳክካቸው ነበር። እሱን ብቻ ነው የጠሉት። እና 2011 ላይ ወደዚህ ሀገር ልንመጣ ስንል ጠራናቸውና ሁለቱንም ሀሴትንም እሱንም ጠራናቸውና ነገርናቸው። Move ልናደርግ ነው አልናቸው። ወደ ሌላ ሀገር move ልናደርግ ነው ስንላቸው Daddy ኢትዮጵያ ከሆነ አንሄድም allergic ነን አሉኝ። እና አንዳንድ ጊዜ የምንወስነው ውሳኔ ልጆቻችንንም involve ያደረገ ቢሆን ጥሩ ነው። እና ትዝ ይለኛል ወደዚህ ከመምጣታችን በፊት እኔ እዚህ ስራ አግኝቼ ነው፣ ሊድስ ስራ አግኝቼ ነው የመጣሁት። እና ስራውን offer ከተደረግኩ በኋላ ለመወሰን በጣም ተቸገርኩ። ላገኘሁት ሰው ሁሉ ባካችሁ ጸልዩልኝ፣ በጣም ከባድ ውሳኔ መወሰን አለብኝ። Somehow የነበርንበትም ሀገር ተመችቶን ነበረ እና ነገሮችም ሰላም ሆነው ነበር እና church አካባቢ ያሉት ነገሮች ግርምሽና ፓስተር ያውቃሉ እና ሰላም ሆነው ነበር። በጣም ከዛ ለመውጣት የሚያስመኝ አልነበረም። እና ጸልዩልን እያልን ለሰዎች ስንነግር ሰነበትን። በጣም በጣም ከብዶብኝ ነበር ለእኔ ወስኖ መምጣት ማለት ነው። በኋላ አንድ ወቅት ላይ ኮንፈረንስ የአብያተ ክርስቲያናት ህብረት እዛ አገር ኮንፈረንስ ተደርጎ አንድ ከኢትዮጵያ የመጣ አገልጋይ እኔና ሜሪ ሶስተኛው ረድፍ ላይ እንደዛ ቁጭ ብለናል እና ገና ልክ አገልግሎቱን ሲጀምር አፉን ሲከፍት እዛ ጋር ያላችሁ ሁለታችሁ ተነሱ፣ ከአንድ circle ወጥታችሁ ወደ ሌላ circle ስትገቡ ጌታ ያሳየኛል እና አገር ትቀይራላችሁ፣ ስራ ትቀይራላችሁ፣ ጌታ ከእናንተ ጋር ነኝ ይላችኋል፣ ውጡ አለን ማለት ነው። በወሩ already እዚህ ነን፣ ልባችን አርፎ ማለት ነው። ከዛ በፊት ከ20 ዓመት በፊት ማለት ነው ወደ ሌላ ሀገር ለመሄድ process ጀምሬ እያለ እግዚአብሔር እንደዚህ አይነት ሀገር ትሄዳለህ አለኝ። ምንም ወደ ጌታ ወዳለኝ ሀገር ለመሄድ የጀመርኩት process መኖሩንም አላውቅም። በኋላ አንድ አርብ ቀን ነው ይሄንን ነገር ጌታ የተናገረኝ። ሰኞ ወደ ምኖርበት ሀገር ሄድኩኝና እዛ ከአንድ ወንድም ጋር ይሄንን ነገር ነግረዋለሁ። ጌታ እኮ እንደዚህ አለኝ ብዬ ነገርኩት ማለት ነው። ይሄንን ሰምቷል ይሄ ወንድምና ይሄ ነገር እንዴት ነው ምናምን ደግሞ አብሮን የሚጸልይ ነበርና ሰኞ ስራ ገባን። Class እያስተማርኩ ነበረ። ልጁ ለእኔ የተላከ ደብዳቤ ጌታ ትሄዳለህ ያለኝ ሀገር የሚሄድበትን ወረቀት እንደላኩልኝ በኢሜይል የሆነ common የሆነ ኢሜይል ነበረ እና እሱ ቀድሞ አንብቦት በቃ በጣም ደስ ብሎት ሊነግረኝ መጣ ማለት ነው። እና class ውስጥ እያለሁ ትዝ ይለኛል አንኳኩቶ ከመደሰቱ የተነሳ መጥቶ ነገረኝ ማለት ነው። እኔም በቃ ውስጤ በጣም ደስ ስላለው ዘለልኩና ትዝ ይለኛል ካልኩሌተር ይዤ ነበረ ኪሴ እዚህ ደረት ኪሴ ላይና ካልኩሌተሩ አብሮኝ ዘለለና ወደቀ። እና ምን ልላችሁ ፈልጌ ነው ወገኖቼ፣ እግዚአብሔር ሲኖርበት እግዚአብሔር ምሪት ይሰጣል። አንድ ልጨምርላችሁ። ወደ ቸልተንሃም ስንሄድ ከሊድስ ማለት ነው፣ በስራ ምክንያት ነው የሄድነው። For the last 5-6 years፣ 8 ዓመት ሆኖናል እዛ ከገባን። በጣም እንቆቅልሽ ነበረ ለኛ። እግዚአብሔር ወይ ምንድን ነው አንተ የለህበትም እንደ የሄድንበት ሀገር የሄድንበት ከተማ ከሞቀ በቃ ከምናመልክበት ስንት ህዝብ ካለበት ከምናገለግልበት አውጥተህ፣ አንዳንዶቻችሁ probably ለምን ቶሎ ቶሎ እንደማንመጣም ጥያቄ ፈጥሮባችሁ ሊሆን ይችላል ብዬ አስባለሁ። ይኸውላችሁ እግዚአብሔር ሲፈቅድ ነው መምጣትና የምታደርጉትን ማድረግ እንኳን የሚቻለው። እኔና ሜሪ እናውቃለን ለምን መምጣት እንዳልቻለን እንጂ እኛ at least በ2 ሳምንት አንዴ ለመምጣት ፓስተር ጋር ሁሉ አውርተን እናውቃለን። በጣም እርግጠኞች ነበርን። ግን በእኛ ውሳኔ የሚሆን ነገር የለም። አንዳንድ ጊዜ ወገኖቼ እግዚአብሔር ሲወዳችሁ በቃ በእናንተ ላይ ይጨክናል። በቃ ጨከነብን። እግዚአብሔር ወይ ምንድን ነው እንደዚህ የጨከንክብን እስክንል ድረስ ግራ ገባን። The last 2-3 years ግን ገባን። ለምን ወደዛ ከተማ move እንዳደረገን ገባን። በዛ ከተማ እንድንቆይ ያደረገበትን ምክንያት ነገርና ደስ አለን። በቃ እግዚአብሔር ወይ ለካ አንተ ባለህበት ነው ያለነው። ለኛ ያ ከተማ ምድረ በዳ ነው፣ ምንም የለበት። ነጮች ጋር ነው የምናመልከው። በእንግሊዘኛ መዘመር ምን ሀ ብለን ነው የጀመርነው። ቀስ እያለን እየለመድን ቁጭ ብለን ይኸው ከነመፈጠራችን እንኳን የሚያውቁን አልነበሩም። 4-5 ዓመት እዛ ከተማ ስንኖር እዛ church ስንሄድ በቃ የራሳቸውን አምልከው ነጮቹ በጣም ጌታ ሆይ ምንድን ነው church ነው ያለነው ወይስ ምን አይነት ነው እስክንል ድረስ ማለት ነው። እና እግዚአብሔር የሌለበት ነገር እንዳይሆን ሁልጊዜ በህይወታችሁ check ማድረግ የእግዚአብሔር ፈቃድ በወሰናችሁበት ውሳኔ እግዚአብሔር መኖሩን check ማድረግ ያስፈልጋል። አንድ ሰው ምን አለኝ? እግዚአብሔር እንደተናገረ በምን ታውቃለህ አለኝ። እግዚአብሔር እንዴት ነው የሚናገርህ አለኝ። እግዚአብሔር በዝምታውም ይናገረኛል አልኩት። እግዚአብሔር በር በመዝጋትም ይናገረኛል። እግዚአብሔር በር በመክፈትም ይናገራል። ልባችሁ እግዚአብሔር ጋር ከሆነ እግዚአብሔር ባለበት ነው እግዚአብሔርም ህይወታችሁን የሚያደርገው። ስለዚህ የምትወስኑትን ውሳኔ ሁል ጊዜ እግዚአብሔር አለበት ወይ የለበትም ወይ ብላችሁ መጠየቅ በጣም በጣም መልካም ነው ብዬ አስባለሁኝ። ፓስተር አላስፈቀድኩትም፣ ግን ብናገር ምንም አይደለም ብዬ አስባለሁኝ። ትዝ ይለኛል ፓስተርን ወደዚህ ሀገር move ሲያደርግ ከነበርንበት move ሲያደርግ ስንሸኘው ቤታቸው upstairs ያለ በረንዳ ላይ ነው barbecue አድርገን የሸኘናቸው። ቤታቸው ምን ያህል ትልቅ እንደሆነ ልነግራችሁ ፈልጌ ነው። እና ያንን ጥሎ move ለማድረግ ማሰብ በጣም ይከብዳል። እኔና ግርምሽ እናውቃለን የነበሩበትን ህይወት፣ የሚኖሩትን ኑሮ፣ ያላቸውን ነገር እናውቃለን። እና እግዚአብሔር ሂዱ ካላላቸው በስተቀር መቼም ከዛ ሊወጡ እንደማይችሉ በጣም እርግጠኛ ነኝ። ግን እግዚአብሔር ፈቅዶ move የምናደርግበት ነገር የተመቸ ነው ወይ? I don't think so. Not always. ልባችሁ ሁልጊዜ በደስታ የተሞላ ነው። እግዚአብሔር ባለበት ስትሆኑ ሰላማችሁ ሙሉ ነው፣ ደስ ይላችኋል። በቃ ያ ብቻ ነው የኔና የእናንተ ትልቁ በረከታችን እንጂ ውጣ ውረድ ግን ይኖረዋል። እግዚአብሔር እኮ ጳውሎስ ስልጣን ነበረው አይደል? ስልጣን ተቀብሎ ክርስቲያኖችን ለማሳደድ በፈረስ ነበር የሚሄደው። ከኋላው ተከታዮች ነበሩት፣ አጃቢዎች ነበሩት፣ በአጃቢ ነበር የሚሄደው። ጌታን ግን encounter ሲያደርግ በደማስቆ መንገድ ጌታ ምንድን ነው ያለው? ወደ ደማስቆ ከተማ ሂድና የምታደርገውን የሚነግርህ ሰው አዘጋጅቻለሁ አለው። ወደ ደማስቆ ሄደ። ከዛ በኋላ የመጨረሻ የመጨረሻ ዝቅተኛ ኑሮ ነው መኖር የጀመረው። ስልጣኑን አጣ፣ ክብሩን አጣ፣ የነበረውን ያለውን ነገር ሁሉ አጣ። እንደው ሊገሉት ያሳድዱት ነበረ። ወገኖቼ ጌታን ስትከተሉ የእግዚአብሔርን ፈቃድ ስታሳድዱ ጓደኞቻችሁ ሊጠሏችሁ ይችላሉ። ስራ ልትባረሩ ትችላላችሁ። It's not easy።
ዘመዶቻችሁ ሊገፏችሁ ይችላሉ። ግን እግዚአብሔር እጅ መውደቅ ይሻላል። የእግዚአብሔርን ፈቃድ ይዛችሁ እግዚአብሔር ያለበት ጋር የእግዚአብሔር እጅ መውደቅ፣ እግዚአብሔር እጅ ላይ መውደቅ ይሻላል። ጓደኛ ቢከባችሁ እኮ ምንም ጥቅም የለውም፣ ጊዜያዊ ነው። የእግዚአብሔር ግን መጨረሻ አለው፣ ተስፋ አለው፣ ፍጻሜ አለው፣ ክብር ህይወት አለበት። ስለዚህ እግዚአብሔር ያለበት ይሻላል። ጌታን እናመሰግናለን። ወገኖች፣ የሰው ህይወት የውሳኔ ውጤት ነው። የዛሬ ህይወታችሁ የትናንት ውሳኔያችሁ ውጤት ነው። እኔ ግን ዛሬ ትናንት በወሰናችሁት ውሳኔ ዛሬ ያላችሁበት ሁኔታ ምንም ይሁን ግን ለነጋችሁ ግን ዛሬ የምትወስኑት ወሳኝ ስለሆነ ዛሬ ውሳኔያችሁን እንድታስተካክሉ ነው የምነግራችሁ። አብርሃም እግዚአብሔር ውጣ ብሎት የወጣው፣ እግዚአብሔርን ታዞ የወጣው፣ ምዕራፍ 12 ላይ የወጣው ሰው ምዕራፍ 22 ላይ ሲደርስ የምትወደውን አንድ ልጅህን ይስሐቅን ሰዋልኝ አለው እግዚአብሔር። በጣም የሚገርም እኮ ነው። አሁን ይሄንን የእግዚአብሔር ፈቃድ ነው አደለም ብሎ ለመከራከር እኮ በጣም ጥሩ ground አለው አይደል? ግን አብርሃም የእግዚአብሔርን ድምፅ የሚያውቅ፣ የእግዚአብሔርን ድምፅ የሚለይ ሰው ስለነበረ አልተከራከረም። ልጁን ይስሐቅን ሊሰዋ ይዞ ወጣ። እግዚአብሔር ቢላ አንስቶ አንገቱን ለማረድ መቁረጡን እርግጠኛ እስከሚሆን ድረስ እግዚአብሔር ዝም አለው። አንዳንድ ጊዜ ወገኖቼ በውሳኔያችን እግዚአብሔር በቃ የገደል አፋፍ ላይ ደርሰን በቃ ልንወድቅ ነው ብለን እስከምናስብ ድረስ እግዚአብሔር ዝም ይለናል። በሱ መደገፋችንን እርግጠኛ ስንሆን ግን እግዚአብሔር ይደርስና እኔ ካንተ ጋር ነኝ ይላችኋል። ክብር ለጌታ ይሁን። አንድ ልጅህን ልትሰጠኝ ጨክንሃል፣ አልከለከልከኝምና ስለዚህ በራሴ ማልኩ፣ እየባረኩ ባርክሃለሁ አለው። ክብር ለእግዚአብሔር ይሁን። ወገኖቼ ለእግዚአብሔር ስንጨክን፣ ለእግዚአብሔር ለማድረግ ስንጨክን እግዚአብሔር በራሱ ምሎ በህይወታችን እግዚአብሔር ይሰራል። በጣም የሚገርመኝ አንዱ ከእግዚአብሔር ሰዎች በጣም የሚገርም ውሳኔ የወሰነ ሰው አንዱ እሱ ነው። ልጅን የሚያህል ነገር መሰዋት እንደው ስናነበው ወገኖች፣ አንዳንዱን የእግዚአብሔርን ቃል ስናነበው ዝም ብለን አናንብበው። Meditate ውስጡ ገብተን ስናነበው ነው የሚገባን። በተለይ ልጆች ያለን፣ ያውም አንድ ልጅ በስተርጅና የተወለደ፣ መውለድ በማይቻልበት ዘመን የተወለደ አንድን ልጅ መስዋዕት አድርጎ ለእግዚአብሔር ማቅረብ በጣም እንቆቅልሽ ነው። ግን አብርሃም አልተከራከረም። ለምን አላለም። ወገኖቼ ለምን አትበሉ። የምትወስኑት ውሳኔ ጭካኔ የሚጠይቅ ውሳኔ ነው ልላችሁ ነው። ዝም ብሎ ordinary ክርስትና ወገኖቼ በራሳችን እንድንጨክን የሚያደርግ ነገር ነው። ኤልሳ እኮ ቤተሰቦቹ ባለጠጋ የሆኑ፣ 12 ጥማድ በሬዎች በዛ ዘመን የሚያርሱ በጣም ሀብታም ቤተሰብ ውስጥ ያደገ የሀብታም ልጅ ነው። ያንን ደግሞ የሚወርሰው እርሻውንም በሬዎችንም የሚወርስ ወራሽ ሊሆን ይችላል ይሄ ሰው። ግን ኤልያስ መጥቶ መጎናጸፊያውን በጣለበት ጊዜ ኤልያስን ተከትሎ ሮጠ ይላል። የሚገርም እኮ ነው። ኤልያስን እኮ ስታስቡት ሰው ተከትሎ የሚሮጥለት ሰው እኮ አይደለም። ሲፈልግ ጫካ ውስጥ የሚኖር፣ ሲፈልግ ባልቴት ጋር ተጠግቶ የሚኖር፣ ሲፈልግ ቁራ የሚመግበው፣ ሲፈልግ ወንዝ ዳር የሚኖር ሰው ነው። ጸጉሩን ያንጨባረረ እንዲህ አይነትን መኖሪያው የማይታወቅ ርስት የሌለው ሰው ግን ተከትሎ መሄድ አብደሃል ነው የሚያሰኘው። አንዳንዱ እኮ ለእግዚአብሔር ብለን የምንወስነው ውሳኔ አብደሃል የሚያሰኝ እኮ ነው። እንዴ አብደሻል እንዴ ምን ሆነሽ ነው ያሰኛል አይደል? ግን ወገኖቼ ሰው አብደሃል ይበላችሁ እንጂ፣ ሰው አብደሻል ይበልሽ እንጂ እግዚአብሔር ያለውን መወሰን የሚያዋጣው እሱና እሱ ብቻ ነው። በተለይ በዚህ ዘመን ሌላ ነገር አያዋጣም። ወገኖቼ ይዘውን ሊሄዱ የሚሞክሩ ብዙ ነገሮች አሉ፣ ብዙ ወጀቦች አሉ፣ ብዙ ንፋሶች አሉ። የሀገራችን ፖለቲካ በጣም ኃይለኛ ንፋስ ነው። ነድቶ የሆነ ቦታ ሊያስገባችሁ ይችላል። ማትወጡት ቦታ፣ ማትወጡት አዘቅት ውስጥ ሊያስገባችሁ ይችላል። No ማለት መቻል አለባችሁ። ጌታ ኢየሱስ ክርስቶስ በመጣበት ዘመን እኮ እስራኤል በባርነት ስር ነበሩ። ሮማውያን ይገዟቸው ነበረ እና ያስቡ የነበሩት አብዮተኛ እንደሆነ ነው ኢየሱስ። እስራኤላውያን even ደቀ መዛሙርቱ እንኳን የሚያስቡት እንደዛ ነው።
ከትንሣኤ በኋላ የጠየቁትን ጥያቄ ታስታውሳላችሁ አይደል? ለእስራኤል መንግስትን መቼ ነው የምትመልሰው ብለው ነው የጠየቁት። ግን አንድም ቀን even ከፖለቲካ ጋር እንኳን ሊያነካኩት ሲሞክሩ ጌታ ኢየሱስ ክርስቶስ ሳንቲሟን እስኪ ስጡኝ ብሎ የማነች እቺ ጽሕፈቷ ብሎ ጠየቃቸው። የቄሳር፣ እንግዲያው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። እኔ ለእግዚአብሔር ነው የመጣሁት። እኔና እናንተ ወገኖቼ ለእግዚአብሔር ነው የተለየ ነው። ከሌላ ነገር ጋር ወደዛ ወደዚህ የምንልበት ጅዋጅዌ የምንጫወትበት ዘመን አይደለም። ዘመኑ ጌታ የሚመጣበት ዘመን ቀርቧል። ስለዚህ እኔና እናንተ ለወንጌል የምንወጣበት ለወንጌል የምንሮጥበት ዘመን ነው እንጂ ወደዛና ወደዚህ ጅዋጅዌ የምንጫወትበት ዘመን አይደለም ወገኖቼ። Ignore ማድረግ መቻል፣ አንዳንዱን ጆሮአችንን መድፈን አለብን። አንዳንዱን በዚህ ሰምተን በዚህ ማሳለፍ አለብን። አንዳንዱን በጉልበታችን ይዘነው ወደ እግዚአብሔር መቅረብ አለብን። እና በጣም በጣም በዚህ ዘመን፣ በተለይ በዚህ ዘመን ውሳኔ የሚጠይቁ ነገሮች በህይወታችን ብዙ ነገሮች አሉና ጌታ ይርዳን ወገኖቼ። አንዱ ቅድም እንደነገርኳችሁ የምንወስንበት ጉዳይ የመመለስ ጉዳይ ሊሆን ይችላል። ልክ ኑኃሚን ከሞዓብ ምድር ወደ ቤተል ለመመለስ እንደወሰነችው ማለት ነው። የእግዚአብሔር ቃል በመመለስና በማረፍ ትድናላችሁ ነው የሚለው። በጸጥታና በመታመን ኃይል ይሆንላችኋል። መመለስ ይሁንልን ወገኖቼ በዚህ ዘመን። ያዕቆብ ላባ ቤት ውስጥ 20 ዓመት ከኖረ በኋላ እግዚአብሔር ተመለስ አለው። ወዴት? ወደ ቤተል። ወደ ቤተል ጉዞ ጀምሮ ሱኮት የሚባል ቦታ ሲደርስ ቤት ሰርቶ ቁጭ አለ። በቃ ተደላደለ፣ በቃ ተመቸው፣ ከተማው ተመቸው፣ ቁጭ አለ። ምዕራፍ 33 ላይ ስትሄዱ ቤትም ሰራ፣ ያዕቆብም ለከብቶቹ ዳስን ሰራ፣ ቁጭ አለ ይላል። 34 ላይ ግን እግዚአብሔር በራሱ መንገድ አናወጠውና አንቀሳቀሰው። እግዚአብሔር እኮ ሂድ ያለው የት ነው? ቤተል ነው፣ ሱኮት አይደለም። ከዛ በኋላ ምዕራፍ 34 ላይ እንደገና ቤተሰቦቹን ይዞ ያለውን ነገር ሁሉ ይዞ ጉዞ ጀመረ። ቆመን ከሆነ ወገኖቼ ዛሬ ጉዞ እንጀምር፣ መመለስ ይሁንልን። ኤልያስ ኤልዛቤልን ሸሽቶ በአንድ ዛፍ ስር ተኝቶ ውሰደኝ ውሰደኝ መዝሙር ይዘምር ነበር። በቃ እኔ ከአባቶች አልበልጥም፣ በቃ ውሰደኝ፣ ከዚህ በላይ መኖር አልፈልግም አለ። እግዚአብሔር ግን ምንድን ነው ያለው? ተመለስ። ተስፋ ቆርጣችሁ ይሆን ወገኖቼ? ይበቃኛል፣ ምን እኔ አሁን ከኔ ምን ከዚህ በኋላ ምን ትርፍ ምን ላመጣ ነው ብላችሁ ይሆን ወገኖቼ? እግዚአብሔር እኮ በእናንተ ህይወት አንድ ሰው ካተረፈ፣ አንድ ሰው በእናንተ ህይወት ማዳን ከቻለ ትልቅ ነገር ነው። Ordinary ነገር አይደለም። እግዚአብሔር እኮ በዓለም ከነበሩ ሰዎች ሁሉ ማንን ነው የመረጠው? አብርሃምን ነው የጠራው። ለአብርሃም ደግሞ ስንት ሰው ነው የሰጠው? አንድ ልጅ ነው የሰጠው። ወገኖቼ እግዚአብሔር በእናንተ ህይወት የሚሰራውን አታውቁም። ስለዚህ ተስፋ በመቁረጥ ውስጥ ካላችሁ እግዚአብሔር ተስፋችሁን ያለምልመው። ስለዚህ ምናልባት ጌታን የማትከተሉ ሰዎች ካላችሁ በመካከላችን አላቅም፣ አብዛኛዎቻችሁ ጌታን የምታውቁ ናችሁ። ለደህንነት ራሳችሁን ለክርስቶስ ለመስጠት ወስኑ። ነጋችሁን በሱ እጅ አስቀምጡ። ዛሬ እንጂ አሁን እንጂ ነገ የኛ አይደለም። ስለዚህ ዛሬ የምንወስነው ውሳኔ ነገ ዋና ነገር ሊሆን ስለሚችል ማለት ነው። የዳን ደግሞ ካለንበት የማይመች ሁኔታ ውስጥ ለመመለስ እንወስን። የተመለስን ደግሞ ጨክነን የእግዚአብሔርን ፈቃድ ለማድረግ እንወስን። ቆመን እንጸልያለን።